የመጣሁት ከከምባታ ጠምባሮ ዞን ከጠምባሮ ወረዳ ነው የመጣሁት። ስሜ ደስታ ነው የሚባለው።
ተገኝ ማን ይባላለሁ። ጠምባሮ ወረዳ ሙዱላ ከሚባልበት ከተማ ነው።
እኔ ስሜ ማሚቱ መኮንን እባላለሁ። የመጣሁት ከመቂ ነው።
ስሜ አፍታው መሀመድ ይባላል ወይም በታወቀ አማኑኤል ማሞ። የመጣሁት ከአዲስ አበባ ነው። የተወለድኩበት ከባዲያ ዞን።
እኔ ተመስገን ሎንሴ እባላለሁ። የመጣሁት ቦነሻ ከሚባል ከተማ ነው። ከአላባ ከተማ ወደ 27 ኪሎ ሜትር ገባ የሚለው የሚገኝ ቦታ። እኔ የማመልከው በፊት ቃለ ሕይወት church ነበር። አሁን ግን ይሄ church ስለተዘጋ ነው እንጂ እየተመላለስኩ እዚህ ነበር ማመልከው።
ስሜ ሕዝቅኤል በየነ ይባላል። የመጣሁት ከጨንቻ ዙሪያ ወረዳ ከዶኮ መሾ ነው የመጣሁት።
ስሜ እታገኝ እባላለሁ። ከዝዋይ ነው የመጣሁት።
ገነት እባላለሁ። የመጣሁት ከአዲስ አበባ ነው።
ድቦራ እባላለሁኝ። ከአዲስ አበባ ነው የመጣሁት። የማመልከው JW Church አዲስ አበባ ያለበት ማለት ነው።
እንጃ ይሄ ነው አይባልም አገልግሎቱ። የሰማይ አምላክ እንግዲህ ከዳር እስከ ዳር የሚያገለግሉትንም ይባርክ። የእግዚአብሔር ሰው ደግሞ ከዚህ በበለጠ እግዚአብሔር አምላክ ዳርቻውን ያስፋላለሁ።
አንደኛ ግቢ እንደገባው የግቢ ውስጥ ያሉ የአገልጋዮች approach ራሱ በጣም እጅግ በጣም የሰውን መንፈስ የሚያረካ፣ የሚፈውስ፣ ከጸሎት በፊት ሰዎች ወደ ጤናማ ሕይወት እንዲመጡ የሚያመራ እንደሆነ ነው። ከትህትናቸው፣ ከአቀባበላቸው፣ ከትዕግስታቸው ያየሁት ነገር እጅግ በጣም ደስ የሚል እንደሆነ ነው ያየሁት።
ስመጣ እንግዲህ በጣም ነው ጓግቼ እንደመጣሁትም አግኝቼዋለሁኝ። በጣም ደስተኛ ነኝ። እዚህ ግቢ ከገባን ጊዜ ጀምሮ እንጸልይ ነበረ፣ እንገለገል ነበረ። በአካልም ለመጀመሪያ ጊዜ እንግዲህ ማግኘት እንኳን የምንችል ለማየት እንኳን ማግኘት የማንችለውን ሰው ልክ እንደ ጓደኛ ከኛ ጋር ሆኖ እያሳሳቀ ደስ በሚል አቀባበል ተቀብሎናል የእግዚአብሔር ሰው። እግዚአብሔር ይባርከውና ሌሊቱ ሙሉ ደስ በሚል ጸሎት ሀሴት እያደረግን ደስ ብሎን ነው ይችን ጊዜ እየናፈቅን ያደር ነው። ዛሬም ሲነጋ ማለዳ ላይ ተገልግለናል። ብዙ ነቢያቶች አገልግለውናል። አሁን ደግሞ በነበረው አገልግሎት የመጨረሻ ነው ሀሴት ያረኩት። ጌታ ኢየሱስ ስሙ ይባረክ። በጣም ትልቅ ነገር ነው የሆነልኝ። የራሴ ችግሬ ብዬ የመጣሁበትን ነገር ነው ጌታ የተናገረው። እግዚአብሔር አምላክ እንግዲህ የዘላለም የስንት ጊዜ ጥያቄ መልሷል። ጌታ ደግሞ ያ ነገር በእውነት አይቼ ለምስክርነት እመጣለሁ ብዬ አስባለሁ።
Guest house የነበረው በጣም በቃ ከምልሽ በላይ ነው። መስተንግዶ፣ አቀባበላቸው በጣም ልዩ ነው እና ከሚባለው ነገር ፈጽሞ ተቃራኒ የሆነ ነገር ነው። ከምንገምተው በላይ ነው ሆኖ ያገኘ ነው ማለት እና በጣም ተደስቻለሁ በነበረኝ ቆይታ።
ከጠበኩት በላይ ነው ለኔ የሆነልኝ ማለት ነው። ከገባሁ ጀምሬ እዚህ ጋር ቃል አለ፣ ጸሎት አለ። ገና ግቢ ውስጥ ስትገቢ መንፈሱ ደስ ይላል። መንፈሱ ያስደስትሻል ማለት ነው። በግቢ ውስጥ ያለ እግዚአብሔር መንፈስ በጣም ደስ ይላል።
ቃሉ ጊዜ ዋናው ቃል እኮ ነው። እኔም ፈልጌ የመጣሁትም ቃል ነው። እግዚአብሔር በቃል ውስጥ የሚሰራል፣ በዝማሬ ውስጥ የሚሰራል። እኔ የሰማሁት ቃል ሁሉ ለመንፈሴ እርካታን ሰጥቶኛል። ምክንያቱም ድካም ውስጥ የነበረውን ክፍሌን አነቃቅቶታል። ስለ መነሳት ነው የተማርኩት። ሕዝቅኤል 37 ከቁጥር 1 ጀምሮ ነው የተማርነው እና በዛ ነገር ውስጥ ህይወቴ በቃ የደከመብኝ ነገር እንዲነቃቃ አድርጎልኛል።
በጣም ልዩ ጊዜ ነበር። በተለያየ ጊዜ እግዚአብሔርን ቃል እንማር ነበር። እየተለያዩ እየተፈራረቁ ያስተምሩን ነበር። በኃይል እንጸልይ ነበር። የጸሎት ጊዜ ነበረ። ስንጾም ስንጸልይ ነበረ። በጌታ ፊት ነበር እና በቃ ልዩ ነበር ቆይታችን ማለት ነው።
እንግዲህ ሰዎች ዛሬ ብቻ አይደለም፣ ድሮም በነቢያት ላይ ሰዎች የራሳቸውን ነገር ይናገራሉ። ሁለተኛ የአቲቱድ የሚባለው ነገር አመለካከት፣ አንቺ መቼም ቢሆን የሰዎችን ሰው በራሱ ጊዜ ሊቀይር የሚችለው አይደለም። ስለዚህ የራሱን አቲቱድ ሰው ማንጸባረቅ ይችላል። ስለዚህ ሰዎች የሚናገሩት የራሳቸውን ሀሳብ ነው።
የራሳቸውን ሀሳብ ያሳያሉ። መጥቶ ማየት አለባቸው። እኔ ብዬ የምመሰክረው ምንድን ነው? እዚህ መጥቶ ሰው ካላየ፣ እዚህ መጥቶ ካላረጋገጠ፣ እዚህ መጥቶ ካልተገለገለ ይላል። ምክንያቱም በጣም ድንቅ የሆነ ነገር ስለሆነ፣ ምክንያቱም የት እንደዋልሽ፣ ምን እንደሰራሽ፣ በውስጥሽ ያለው ህመም ምንድን ነው፣ በአካባቢሽ ያለው ገና ማይታወቀውን ምንድን ነው ማይታወቀውን ነገር ሁሉ እያነሳ ስል ይሄ እንዴት ሊናገር ይችላል የሚለውን ሰዎች ሊኖሩ ይችላሉ። ነገር ግን እዚህ መጥቶ ማየት ካልቻሉ በስተቀር ሊያምኑ የሚችሉበት ሁኔታ አይኖርም። ምክንያቱም በጣም ድንቅና ታምር ስለሆነ ማለት ነው። ስለዚህ እዛ ሆኖ ውጪ ሆኖ እዚህ መጥተው የሚሰራውን ስራ በትክክል ሳይገነዘቡ መናገር ተገቢ አይደለም። ብቻም ሳይሆን ኃጢአት ነው። እኔ የምለው ብቻም ሳይሆን ተገቢ አይደለም ብቻ ሳይሆን ኃጢአት ነው። ይሄን እግዚአብሔር ምንድን ነው ባይሰማ ኖሮ፣ እግዚአብሔር ያልገለጠው ነገር አፖስሎ ማይናገር ቢሆን ኖሮ ሰዎች እንዲህ ሊመሰክሩ አይመጡም። ሰዎች እንዲህ ዋጋ ከፍሎ ሊመጡ የሚችሉበት access ሊኖር የሚችል አይደለም የሚለውን አስተያየት ለመስጠት ፈልጋለሁ።
ኧረ ከቤት ይበልጣል፣ ከራስ ቤት ይበልጣል፣ ይመቻል። አገልግሎቱ የሁሉም አገልግሎት ከጥበቃው ጀምሮ ያለው አገልግሎት በጣም ምቹ ነው። እንደ ቤተሰብ ነው፣ እንደ ቤታችን ነው የምናየው። ይሄንን አገልግሎት እንደ ቤት ነው የምናየው። ከዚህ በፊትም እኔ አዲስ አበባም ገብቼ ነበር። ያየሁት ነገር ቢኖር እንደ ቤተሰብ ነው። በቃ ቋጠሮቻችን ተፈተው የያዝነውን ጥያቄ ጥለን ባዶ እጃችንን እየተመለስን እየሄድን ነው። እንደገና ለእኔ ሞዴሌ ነው ሐዋርያው፣ ለእኔ ሞዴሌ ነው። ክርስቶስን መኖር ያየሁበት ሰው ቢሆን እሱ ነው። የተገለጠ ነገር ያየሁት በሱ ነው። ማለት እኔ ትልቁ ደስታዬ የክርስቶስ ወንጌል መሰራቱና ወንጌል በዓለም ላይ መስፋፋቱ ሲሆን ብዙ ነፍሳት ሲድኑ ውስጤ ይረካል፣ እደሰታለሁ። የወንጌል ዓላማውም ነፍሳትን ማዳን ስለሆነ ያንን ነገር ሳይ በሽተኞች ብዙ በገንዘብ መዳን የማይችሉ በሽተኞች ሲፈወሱ ሳይ የእግዚአብሔርን እጅ እዚህ ቤት ስለማይ ደስ ብሎኝ ነው የምመጣው። ስመጣ ራሱ እኔ እንደው አሁን ተመልሶ መምጣት አይቻልም ባይባል ሁልጊዜ ብመጣ ደስታዬን አልችለውም። ምክንያቱም እንደ ቤቴ ነው የማየው። አገልግሎቱ ላይ ብዙ ትምህርት አገኝበታለሁ። ህይወቴ ተለውጧል። መንፈሳዊ ህይወቴ የተስተካከለው ሐዋርያው ጋር ከተገናኘው ጊዜ ጀምሮ ከእሱ ጋር በማደርገው ጸሎት ውስጥ ነው ብዙ ነገር የተስተካከለው። መንፈሳዊ ድካም ነበረብኝ፣ ማለት ገንዘብ ማሳደድ፣ ሌላ ሌላ ህይወት ውስጥ ነበር የምናሳልፈው። አሁን ግን ለእግዚአብሔር ጊዜ ሰጥቼ እንዳመልክ፣ እግዚአብሔርን እንድፈልግ መንገዶችን አሳይቶኛል። በጣም ነው የምወደው። ስለዚህ ተመችቶኛል።
ከበር ጀምሮ ውስጥ ድረስ ያለው ነገር መስተንግዶ ሁሉ በጣም ጥሩ ነው። የቀደመውን የክርስትና ሕይወት ያየሁበት ግቢ ነው።
ጥቅሙ በታሪክ የማይታሰብ ነው። እንዲህ በጉባኤ መሀል አግኝተሽ እንዲህ ለመገልገል እንትን ለማለት አይመችም። እዚህ ግን እንዲህ እንደምታዩ በአንድ ሰው ሆነሽ እንደገና ከገባን ጊዜ ጀምሮ የነበረው እንክብካቤ፣ የነበረው መስተንግዶ እስካደርንበት እንደገና ተራ በተራ ቃል እየተካፈልን እየተጸለየልን ነው የቆየ ነው። ብዙ መልእክት እየተነገረን ምን እያልን ነው የቆየ ነው እና እንዲህ ለብቻው ቁጭ ብለሽ ያለውን ነገር እንዲህ ፍትፍት አድርጎ የሚነግርሽ ነገር ብዙ ቸርቾች ሄደናል፣ ብዙ አገልጋዮች፣ ብዙ ነቢያቶች ጋር ሄደናል። እኔ የዛሬው ለየት ነው ያለብኝና በጣም ደስ ብሎኛል።
በግሌ በነበረን የጸሎት ጊዜ አንደኛ መጀመሪያ የቤት ላይ ከምንጸልየው በተሻለ መልኩ ወደ ጥሞና ውስጥ እንድንገባ፣ ራሳችንን እንድናይ፣ የእግዚአብሔር ክብር እንዲገለጥ። መቼም እግዚአብሔር ክብሩን የሚገልጠው በሰው አልፎ ነውና እግዚአብሔር ካልተናገረ ሰው ከራሱ ምንም አይነት መናገር የሚችልበት ነገር የለውም። ስለዚህ ከዚህ አኳያ እኔ እግዚአብሔር እንድናገር የኔን ችግር፣ የኔን ታሪክ፣ የኔን እንቆቅልሽ እግዚአብሔር እንዲፈታ እንዲጸልይ በጣም ጥሩ ጊዜ ነበረ ያገኘሁት በግሌ ሌሊት በነበረው ጸሎት። ሁለተኛ ደግሞ እዚህ በነበረው ፕሮግራምም በጣም በተሻለ መልኩ እዚህ ገና ነው። እኔ በጣም አንድ የገረመኝ ነገር ገና እዚህ ሊመዘገብ ሲገባ አንዲት ልጅ በአካል አልተዋወቅንም። በአካል አንተዋወቅም። እኔ ግቢውንም የመጣሁት ትላንትና ነው። ነገር ግን እንደገባው አንተ ስትደውል ነበር አለችኝ። ከዛ ጊዜ ጀምሮ ነው ወደ ልቤ ጌታ መንፈስ ቅዱስ እየገባ እግዚአብሔር ፈውስ ኃይሉ እዚህ ጋር እንዳለ ለማየት የሞከርኩትና የተለያዩ አገልጋዮች ሲያገለግሉ አይቻለሁ። እያንዳንዳቸው በድንቅ ያገለግላሉ። እያንዳንዳቸው የጌታ መልእክት ያስተላልፋሉ። እያንዳንዳቸው የቃል እውቀት አላቸው። በቂ የቃል እውቀት አላቸው። በቂ እግዚአብሔር ይናገራቸዋል። ያንን አይቻለሁ። ከዛ ውጪ ዛሬ ደግሞ የ apostle በግል ሲያገለግል ተገልግያለሁ። በጣም ድንቅ ነው።
የቤቴ ቀንበር መሰበር ማለት እኔ ድኛለሁ። እኔ ጋር የነበረውንም ቁስል እግዚአብሔር በሐዋርያው በኩል አልፎ ምንም ምን አያቀኝም፣ አላውቁም። እኔ ግን ብዙ አገልጋዮች ጋር መጥቻለሁ፣ ብዙ ሐዋርያት ጋር መጥቻለሁ።
በቃ አለቀ ባልኩበት ነገር ላይ ነው ጌታ ዛሬ የተናገረኝ። አንደኛውም እብድ እንደሆነ እንደ እብድ እንደሆነ ነው ያደረገኝ። ሀሴት ነው ያረኩት በጣም። ጌታ ደግሞ እውን ሆኖ በእግዚአብሔር ፊት በእግዚአብሔር ሕዝብ ፊት ቆሜ የምመሰክርበት ጊዜ ቅርብ ነው ብዬ አስባለሁ። እና ስለ ባለቤቴም ነው የተነገረኝ። እግዚአብሔር አምላክ ድንቅ ነው። በጣም ደስ ብሎኛል።
ከአይምሮዬ በላይ እስከሚሆን አይምሮዬን እስከምስት ድረስ እግዚአብሔር ተናግሮኛል። በህይወቴም ድንቅ አድርጎልኛል። ቅባት ፈልጌ ለመቀባት ጸልዬ ነበር የመጣው። እጥፍ ቅባት አግኝቶኛል። አመሰግናለሁ በጣም።
በ apostle ያለው ማለት ነው፣ በሱ ያለ ቅባት በየትም አይደለም በኢትዮጵያ በዓለም ራሱ የለም። እግዚአብሔር እሱን በልዩ ሁኔታ በልዩ በልዩ እንደማንም በማይባል አይነት ቅባት ነው የተቀባ የተመረጠው ማለት ነው። የእሱ ጸጋ ከማንም ጋር ሊወዳደር አይችልም። መንፈስ አንድ ነው፣ ጸጋ ልዩ ልዩ ነው እና የእሱ ልዩ ነው። በጣም ተደንቄያለሁ። እሱ ጋር ያለ ቆይታ ከ2010 ጀምሮ ነው እስካሁን ድረስ የእሱ ጸጋ አይለመድም።
Guest house አገልግሎት ጥቅም እኔ በሁለት መልኩ ነው ያየሁት። አንደኛ በጣም ትልቅ ነው። ከሁሉ አስቀድሜ በጣም ትልቅ አገልግሎት ነው ብዬ የምለው ለመንፈስና ለስጋ ታላቅ የሆነ ፈውስ እየተገኘ ያለበት ነው። ታላቅ የሆነ መንፈሳዊና ስጋዊ ፈውስ እየተገኘ ነው ያለው። እሱም ብቻ ሳይሆን የሰዎች መንፈሳዊ ሕይወት መነቃቃት በከፍተኛ ሁኔታ እዚህ ቤት እየተንጸባረቀ ነው ያለው። እዚህ ሰው ገብቶ ተለውጦ እንደሚወጣ፣ እኔ አሁን ከመጣሁ ወዲህ ክርስቲያን ነኝ፣ እጸልያለሁ፣ አገለግላለሁ። ነገር ግን እዚህ መጥቼ ያየሁት ነገር መጀመሪያ ከነበረኝ ህይወቴ እጅግ በጣም ታድሶ ነው።
ጥቅሙ ምንድን ነው? ጥቅሙ በነፃ መውጣት ነው። ነፃ መፈወስም፣ ነፃ አገልግሎትም ማታቂው ነገር ነው እዚህ የምትማሪው። ምክንያቱም አንደኛ የጸሎት ባህሪ የሌላቸው ሰዎች እዚች ጋር ሰዎች ሲያስመልኩ ሲያገለግሉ ከፍተኛ የአምልኮን ባህሪ የምትለማመጅበት፣ ሁለተኛ የጸሎት ጉልበትን የምታገኝበት፣ ሶስተኛ ከማንኛውም በሽታ ተላቀሽ መሄድሽ።
አርፈን ጊዜያችንን ሰጥተን ከእግዚአብሔር ጋር ሀሳባችንን በራሳችን ጸልየን ከሐዋርያው ጋር ተገናኝተን ቋጠሮቻችንን የምንፈታበትና በውጪ ያላገኘነውን በቤታችን በአንዳንድ ሁኔታዎች የማናገኘውን ጊዜ እዚህ ረጋ ብለን ቁጭ ብለን እንድናገኝ ያደርገናል። Guest house ውስጥ መቆየታችን ማለት ክፍል ውስጥ ቆይተን በየግላችን ጸልየን ነው የምንቀርበው ሐዋርያው ጋር። በዛን ሰዓት የራሳችንን ቋጠሮ በተረጋጋ መንፈስ በግል አግኝተን ጊዜ ተሰጥቶን ምን ቋጠሯችንን የምናስፈታበት ቦታ ነው። በጣም ይመቻል። በብዛት church ከሆነ ከብዙ ጋር ስለምንገለገል ብዙ እድል አናገኝም። ማለት ከዛ ሁሉ ሺህ ሰው ውስጥ የግዴታ መገናኘት ስለማንችል በግል ማግኘት እድል ሰፊ ስላለ እዚህ guest house መምጣታችን በጣም ጠቃሚ ነው። Guest house በጣም በጣም
በግል እሱን የማግኘትና እዚህ ደግሞ በተለያየ አገልጋዮች ዘንድ የነበረው የእግዚአብሔር የቃል ጊዜ በጣም ልዩ ነውና ያ በዛ ተጠቅሜ ያለሁኝ።
ይሄ አገልግሎት መኖሩ በዚህ ሰዓት ቀጥታ ጌታን ፊት ለፊት እንድናገኝ ያደርገናል፣ መጠን እንድንጠቀም ያደርገናል እና በጣም ጥሩ ነው የ guest house አገልግሎት በዚህ ሰዓት መኖሩ ማለት ነው።
እንግዲህ ከአገልጋዩ አኳያ እኔ ያየሁት፣ እኔ ብዬሻለሁ፣ እኔ የማገለግል ሰው ነኝ። በቤተ ክርስቲያን ለብዙ ጊዜ የቆየው ሰው ነኝ። የእግዚአብሔርን ቃል አውቃለሁ። ይህ አገልጋይ ጌታ በዚህ ዘመን ለሀገራችን የሰጠ ብቻም ለሀገራችን ሳይሆን ለዓለም የሰጠ አገልጋይ ነው የሚል ሀሳብ ነው ያለኝ። አንደኛ እንዳየሽው ሰው ሐኪም ቤት ሄደው የማይፈወሰው ምንድነው በሽታ አለ፣ መድኃኒት የሌለው በጭራሽ ሳይፈወስ ሰዎች የሚድኑባቸው በሽታዎች አሉ። ስለዚህ ይሄን ከጌታ ተቀብሎ እሱም ሰው ነው፣ እንደማናችንም ሰው ነው። ነገር ግን ጌታ አልፎ ይናገራል። ስለዚህ ሰዎች ከዚህ በሽታ እንዲላቀቁ እግዚአብሔር በሱ እየተናገረ ነው ያለው። ሁለተኛ በኢኮኖሚም በፋይናንስም በአጠቃላይ ለሰዎች የተዘጉ በርካታ ምንድነው በሮች አሉ። ይህን frankly በቀጥታ ሲጸልይ እግዚአብሔር ቃል እየሰጠው ነው ያለው። ስለዚህ ትልቅ ለፈውስ ለአገልግሎት ሕዝብን እንዲያገለግል እግዚአብሔር የሰጠ ትልቅ አገልጋይ ነው የሚለውን ነው አስተያየት የሚሰጠው።
እንደምናየው እንዲህ በቴሌቪዥን እንደምናየው ሰው ሳይሆን ወንድም ነው። ቀርቦሽ ተጫውቶ እኔ እንዲህ አይነት ሰው አይመስለኝም። ስለ እውነት አሁን እንዳየሁት እንዴ በቃ ራሴ ጥያቄ ነው የፈጠረብኝና ትሁት ነው፣ ጥሩ ሰው ነው። አቀራረቡ በጣም ነው ደስ የሚልሽ እና ወዲህ ወዲህ እያለ እንደዚህ ከአንቺ ጋራ እንዴት ነው በላችሁ የጠጣችሁ የመጣችሁ እኔ አላየሁም። ነግሬሻለሁ፣ ብዙ ነቢያት ጋር ሄጃለሁ ብያለሁ። እንኳን ለማየትም አይቻልም። በህዝብ ነው ተከበው እሱ የሚያገለግልሽ ሰው እንኳን ቢፈልግ እንድትቀርቢ የሚያስደርግ ነው። ግን አሁን ደግሞ እዚህ አይል የተገላቢጦሽ ነው የሆነብኝና እኔ በጣም ማከብረው ሰው ነው። ጌታ ኢየሱስ አብዝቶ ያክብረው እላለሁ።
እኔ ግቢ ብቻ አይደለም በፊትም አውቃለሁ ስለ እሱ አገልግሎት። እኔ ብዙ ጊዜ የሚገርም ታሪክ ነው ማየው። ምክንያቱም የሚወራውን ነገር እኔ ከማይቀበሉ ሰዎች ውስጥ አንዱ ነኝ። ምክንያቱም ሰው ደርሶና አይቶ ነው ማወቅ ያለበት። ወንዝን የዋኘ ሰው ነው የሚያውቀው። የወንዝን የውሃን ክብደት የሚያውቀው የሚዋኝ ሰው ነው። ያላየ ሰው ቢያወራ አይደንቀኝም እኔ። ምክንያቱም አገልግሎቱን እኔ እሱ ለራሱ ጊዜ የሌለው ሰው፣ እኔ እንደውም ባለፈው አዲስ አበባ guest house ላይ ሆኜ ለቤተሰቦቹ መቼ ነው ጊዜ የሚያገኘው እያልኩ በጣም አስብ ነበረ። እና እንደዚህ የሚያገለግለኝ ሰው ያልሆነ ስም መስጠት አስፈላጊ አይደለም። ይሄ ያለማወቅ ነው። መጥተው ይዩት፣ ቀርበው ይዩት።
አዎ፣ ስለ ሐዋርያ እስራኤል ዳንሳ አገልግሎት አሁን እኔ በአካል አግኝቼው አላውቅም። ትላንትና ልክ እየተገለገልን እያለ ልክ ማታ ሲመጣ ነው እኔ በአካሉ ያየሁትኝ። እና ልክ አይደለም በአካል ማግኘቴ፣ እዛ በስክሪኑ ባገኘው ሰዓት ራሱ ሁልጊዜ በጣም ነው ደስ የሚለኝ። አገልግሎቱ በጣም ነፍሴን ይረከኛል። ለምንድነው አላውቅም። እንግዲህ አሁን ብዙ ነቢያቶች አሉ። አሁን ለምሳሌ ከዚህ በፊት ሌላ ነቢያቶችን ፍለጋ ወደዚህ መጥቼ ነበር፣ ወደ ሐዋሳ አንድ ዙር ብቻ ማለት ነው። እና መጥቼ ያኛውንም የመጣሁት ነቢዩንም እንኳን ሳላገኝ ሄጄዋለሁኝ። ግን ቢሆንም ልክ እንደ እስራኤል ዳንሳ፣ ሐዋርያ እስራኤል ዳንሳ አይደለም ውስጤ እንደ አቀባበሌ ማለት ነው። በጣም ነው የወደድኩት። እንግዲህ ገልጾ አልችልም።
ስለ ሐዋርያው መናገር በጣም ይከብዳል። ማለት እንዴት እንደምገልጸው አላውቅም። ሐዋርያው ማለት የተቀባ ብቻ ሳይሆን የተመረጠ ነብይ ነው። የተመረጠ እግዚአብሔር በኃይል የሚጠቀምበት ሰው ነው የሚባለው ነገር ፈጽሞ እሱን አይመጥነውም ፈጽሞ ማለት ነው። መናገር አልችልም። በቃ ውስጤን በጣም እንትን ስለሚለኝ ማለት ነው።
Apostle ማለት በጣም የምንወደው የእግዚአብሔር ሰው፣ እግዚአብሔር የቀባው የመረጠው ከላይ የሆነ ከላይ ነው እሱን ያገኘ ነው ማለት ነው። እና በጣም እንወደዋለን፣ ይናፍቀናል። ጸጋው አሁንም ያው ነው፣ እንደው ብሶበታል ከበፊቱ ይልቅስ ማለት ነው። የሚገርምሽ እኔ ብዙ ጊዜ ያገኘዋለሁና በቃ እየጨመረ የሚሄድ ነው የእሱ ጸጋ። የሚገርም በጣም ይጨምራል። መቼም አይለመድም ደግሞ ለእኔ ከዚህ በፊትም ያገለግለኛል። ሁል ጊዜ አዲስ ነው ለእኔ።
ወደዚህ ሳይመጡ የተለያየ ጥያቄ እያነሱ ላሉ ሰዎች መልእክት ይኖረኛል። ያው መልእክት ምንድን ነው? እንግዲህ ወደዚህ መጥተው ካላዩ በስተቀረ ሊያምኑ የሚችሉበት ሁኔታ አይኖርም።
በእርግጥ በትክክል እግዚአብሔርን የሚያውቁ፣ የእግዚአብሔርን ቃል ስለ ነቢያት፣ ስለ ሐዋርያት፣ ስለ ወንጌላውያን በትክክል የሚረዱ ሰዎች እዛ ሆኖ ያምናሉ። ይታወቃል፣ እግዚአብሔር ይሰራል በዚህ ዘመን የሚሉ አሉ። ከዛ ውጭ ግን ሐሰተኛ አድርገው apostle ኡንም ሆነ ሌሎች አገልጋዮች ሐሰተኛ አድርገው የሚገምቱ አሉ። በነገራችን ላይ ሐሰተኛ ነቢይ አሁን በዓለም ላይ አልተነሳም፣ ገና ነው። በእግዚአብሔር ቃል እንደተጻፈም ገና ነው። ነገር ግን ሐሰተኛ አድርጎ የሚገምቱ ሰዎች እዚህ መምጣት አለባቸው። እዚህ መገልገል አለባቸው። እዚህ መጥተው apostle ን ማግኘት አለባቸው። ከአፉ የሚወጡ ቃላት፣ ከአፉ የሚወጡ የእግዚአብሔር መልእክቶች ምንድን ናቸው? በትክክል በቲቪ የሚታዩ ነገሮች ሰዎች ያሰማምራሉ። በትክክል ብዙ ነገሮችን ቴክኖሎጂ ባፈራ ሁኔታ ሰዎች ሊያሰማምሩ ይችላሉ የሚለውን ሊያምኑ ይችላሉ። ነገር ግን እዚህ ከመጡ ብዙ ነገር ማየት ማመን ስለሚችሉ እኔ በቀጥታ ችግር ያለባቸው፣ ሕመም ያለባቸው፣ እንቆቅልሽ ያለባቸው፣ የእምነት እጥረት ጉድለት ያለባቸው በሙሉ እዚህ መጥተው ቢያዩ በጣም የተሻለ ነው የሚል መልእክት ነው ማስተላልፈው።
እኔ መጥተው እንዲጠቀሙ፣ አንደኛ ቅርብ ነው ሐዋሳ፣ ቦታው በጣም በጣም ግልጽ ቦታ ነው። በደንብ መገልገል ስለሚችሉ በዚህን ሰዓት መጥተው፣ አሁን ዝግ ነው ብሎ ብዙ ሰው ቁጭ ባለበት መጥተው ቢገለገሉ እላለሁ። እኔ ይሄ እንዳያመልጣቸው ነው የምለው በበኩሌ። እኔ በጣም ተባርኬያለሁኝና ይሄ አያምልጣቸው ነው የምለው።
እሺ፣ እኔ የምለው ነገር ቢኖር የታመመ ሰው ቤቱ ከሚሞት እዚህ መጥቶ ቢጸለይለትና ቢድን፣ ሁለተኛ ነገር ደግሞ ያላስፈላጊ የሕክምና ወጪ ከሚያወጣ በእግዚአብሔር አምኖ እግዚአብሔር የሚሰራበት ቦታ ላይ መጥቶ ቢፈወስና ቢድን ደስ ይለኛል። Guest house ኡ ደግሞ አዲስ መሆኑን እኔም ራሴ ትናንትና በጥያቄ ነው የመጣሁት። ከሞኤንኮ ጋራዥ ጎን የዩኒቨርሲቲ ፊት ለፊት ላይ መሆኑንና ቆንጆ ቦታ ላይ ደስ የሚል ቦታ ላይ መኖሩን እናገራለሁ። ማንም መጥቶ ቢድን ደስታዬ ነው። ማንም መጥቶ ይዳን፣ ከነቋጠሮ አይሞት። ለአንድ ምርመራ 5,000 10,000 ከምናወጣ እግዚአብሔር በነፃ የሚያድንበት ቦታ ላይ መጥተን ብንድን መልካም ነው። ህይወታችን ይለወጣል። ስጋችን ብቻ ሳይሆን መንፈሳችንም ተፈውሶ ነው የምንሄደው። ስለዚህ እዚህ ቢመጡ ደስ ይለኛል።
በየቤታችሁ ሁናችሁ የተቸገራችሁ እህቶች፣ ወንድሞች፣ እናቶች፣ አባቶች በዚህ ጊዜ እዚህ መጥታችሁ ብትገለገሉ በጣም ትልቅ አማራጭና እድል ነው። የምነግራችሁ ነገር ለመምጣት ራሱ በጣም ይመቻል። እዚህ ጋር ለመምጣት ቦታው በቃ የተደበቀ አይደለም፣ ግልጽ ቦታ ነው። ወደ ሐዋሳ ስትገቡ ቅርብ በቃ ከአስፋልቱ ዳር ላይ ነው ያለ እና መታችሁ ተገልገሉ።
ጨንቻ ዙሪያ ወረዳን diya Masho asato, Xoossay hayssan ooththees. Haa yiirine agalagalettite. Hawaasa guest house yiirine Hawaariya Israa'eelekko yiiri agalagalettite. Pathees, yaw oyshay zaarettees. Intes diya oyshay ubbay simees. Yesuusi ahan dees, Hawaariyara Israa'eelera ooththees. Yiirine agalagalettite, paxite, yiiri be'ite, be'oy ammanthees yaagays.
ያው ሰው ሁሉ እግዚአብሔር ቢረዳው ቢመጣና ቢካፈል ጸጋውን በጸጋው ቢገለገል መልካም ነው። የእግዚአብሔር እጅ የእግዚአብሔር ጣት ሰውን ያገኛል። እዚህ ቦታ ላይ ጌታ ኢየሱስ አለ ብዬ አምናለሁኝ። በአገልግሎቱም የእግዚአብሔር ጸጋ ሙሉ ጸጋ አለበት። ጠላት ብዙም ቢያስወራ ያው ክርስትና በዚህ ውስጥ ስለሚያልፍ በዚህ ስለሚፈተን የእያንዳንዳችን ሸክም የእያንዳንዳችን የስደት አመጣጥ የተለያየ ነው። ለሱም እንግዲህ በዚህ በኩል መጥቶለት ሊሆን ይችላል። ስለዚህ በክርስትና ውስጥ ደስታም አለ፣ መከራም አለ። ደስታውን ብቻ ሳይሆን መካፈል ያለብን መከራውንም አልፈን በድል አድራጊነት ስንቆም ክርስትና ያ ነው ብዬ አምናለሁ።
የምለው ምንድን ነው፣ ፈጽሞ በውጭ የሚወራው ነገር እና እዚህ መጣችሁ ስታዩት ፈጽሞ የተለያየ ነገር ነው እና ወሬን አትስሙ ነው የምለው እኔ። ሰይጣን ነው ይሄንን እያደረገ ያለው እንጂ በኃይል የጌታ መንፈስ የሚፈስበት በኃይል ክብሩ የሚገለጥበት ስፍራ ነው። ይህ ስፍራ እጅግ የተከበረ ቦታ ነው። እንደሚባለው አይደለም፣ በፍጹም ይለያያል የሚባለው እና የሚሆነው ነገር ማለት ነው። እና እኔ የምለው ኑና ተጠቀሙ፣ ወሬ አትስሙ ነው የምለው።
ወሬ ከመስማት ይልቅስ ቀርበው ቢያዩት፣ የተቸገሩ ሰዎች መፍትሄ እዚህ አለ። ዶክተር ፍለጋ ሐኪም ቤት ከመሄድ የታመሙ ቢኖሩ በብዙ ነገር ገንዘባቸውን ከሚያጠፉ ከሚደክሙ ይልቅስ ወደዚህ መጥተው መፍትሄ ቢያገኙ። ምክንያቱም እዚህ ጋር እግዚአብሔር በድንቅና በተአምራት እየሰራ ነው ያለ እጅግ በጣም። እና አሁን ወሬ ለወሬ ጆሮአችን ከምንሰጥ ይልቅስ ቀርበን ብናየው ስለ ሁሉም ነገር ማለት ነው። እና እግዚአብሔር እንደዛ ለሚያወሩትም ሰዎች ምህረት እንዳደርግላቸው እጸልያለሁኝ። በቃ በምህረት እንዲመለሱ፣ መምጣታቸው ደግሞ አይቀርም፣ ግድ ነው፣ ይመጣሉ። ግን በቅርብ ጊዜ እንዲመጡ እንጸልያለን። በምህረት እንዲመለሱ ማለት ነው።
ድንቁ ኢየሱስ ድንቅ ያደርጋል።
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 ድንቁ ኢየሱስ ዛሬም ድንቅ ያደርጋል፣ ነገም ድንቅ ያደርጋል፣ ለዘላለምም ድንቅ ያደርጋል።